በዚህ እናስይዛለን። እኔና እናንተ ቤተሰቦቼ ሩታና አብርሃም ከተለያዩ እኔ እቀጣለሁ። ሩታና አብርሃም ካልተለያዩ ደግሞ በቴሌግራም የምታስጨንቁ ልጆች ደግሞ እናንተ ትቀጣላችሁ። በዚህ እንተማመን ግሬስ family ዎች፣ የምሬን ነው። በቃ ሩታና አብርሃም ከተለያዩ እኔ እቀጣለሁ። ሩታና አብርሃም ደግሞ ካልተለያዩ እናንተ ትቀጣላችሁ። እንዲህ ብነግራችሁ ብነግራችሁ አልሰማላችሁ። መቼም አይለያዩም። የማይሆን ነገር ነው። አብርሃም ለዳኒ ህጋዊ ባል
እኔን ለማግኘት or something የሆነ ነገር ፈልገህ ነበር፣ አልተሳካልህም። አሁን ደግሞ ያ ነገር ስላጣ ወዳል ግልጽ አማርኛ።
መጀመሪያ ፈልጎሽ ነበር። አሁን ደግሞ አንቺ እየፈለግሽው መሆኑ ነው። እሱ ደግሞ ሳይፈልግሽ ጭራሽ አትሳሳች።
በጭራሽ አትሳሳች። ያው አንተ የፈለግከው ነገር ያገኘ መስሎ ነው። እኔ ግን በብልጠት ተጠቀምኩብህ። አልገባህም? በጣም ተጠቀምኩብህ።
ለምን ተጠቀምሽ?
ይኸውልህ አንተ ያገኘህ ማን ነው የፈለግከው ነገር
ባሏ ነኝ ሲል ለፍቅር አይደለም፣ ህጋዊ ባሏ ነኝ ያለው ለሩታ ነው። ስለዚህ እናንተ እንዴት ብላችሁ ነው የምታስቡት? እንዴ ወደ ራሳችሁ ተመለሱ እንጂ ምን አስባችሁ ነው? እና ሌላው ደግሞ ስለ ብሩክ ማለት ነው። ብሩክ እና ሀይሚ አንድ አለች ደግሞ የድር ኩባያ የሆነች ሴትዮ ብሩክና አፈቀርኩት፣ የምርሽን ነው? አንቺ ሙስሊም ነሽ፣ እሱ ክርስቲያን ነው። እሱም ደግሞ እንደዚህ መላላጥ ምናምን ደግሞ ከተለያዩ ወንድ ጋር እንደዚህ መጋጋጥ ምናምን አይደብርሽም? ምን የድር ኩባያ የመሰለች ሴትዮ የምሬ ነው። አንዳንዴ እኮ የደበራችሁ በቃ የቡታጅራ YouTuber ኦች የምሬ ነው። አረዳ እንዴ ስንት ነገር የሚሰራ ነገር ሞልቷል እኮ። አፈቀርኩት፣ ወደድኩት፣ ሄደ፣ መጣ፣ ገባች፣ ወጣች። ሾ ምንድን ነው የምንማረው? በቃ ሌላ ርዕስ ቀይሩ። በቃ ሌላ ርዕስ ተግማማችሁብን እኮ እግዚአብሔርን እንዴ እኛም ሌላ ስራ እንስራበት። ሆ አፈቀርኳት፣ አፈቀረችኝ፣ አልጋዬ ላይ ተኛች፣ አልጋዋ ላይ ተኛው፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ። በቃ ሌላ ነገር የምንማረው ነገር የለም። የምሬን ነው እንዴ ቢያንስ እኮ ጥንድ ሆናችሁ እኮ ስንት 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 ነገር የሚሰራ ነገር አለ። በቃ ይሄ ብቻ ነው። ሌላ በቃ ሌላ እውቀት ምንድን ነው? ሌላ እውቀት የለም። ሌላ የሆነ share የምታደርጉት ነገር የለም። ሀይሚ የብሩክ ጎፈሬ ነው የምታበጥረው። አፈቀረኳት፣ አፈቀረች፣ አይኑ ከሱ ጋር ነበርኩ። ኧረ እባክሽ የምርሽን ነው? ሌላ የለሽም ወይ? ስታሳዝኑ ደግሞ እኮ አፍቅረሽ ሞተሻል። ረዳ ዘጋችሁን፣ የምሬ ነው ዘጋችሁን። ልታስብሉ ትንሽ ነው የቀረን እና ስነ ስርዓት ያዥ አንቺን ብትሆኝ ማለት ነው። የድር ኩባያ የመሰለች ሴትዮ አፈቀርሽው፣ የምርሽን ነው? ሀይሚ ምን ልትሆን ነው? ሀይሚ የሰው ባል መቀማት ለዝም ብሎ ከመሬት ተነስቶ ምን ማለት ነው? ሌላ በቃ እናንተ እኮ በቃ famous ናችሁ አይደለ? ሌላ በቃ ሌላ ትምህርት ያለ ትምህርት አዘል ነገር ወይም ደግሞ እንደ ድራማ ወይም ደግሞ እንደ show ነገር ይዛችሁ ነው። ይሄ ዝሙት ብቻ የምታስተምሩት ነገር ይደብራል። የምሬን ነው። ለነገሩ የመዳም ቅመሞች የምትፈልጉት እንደዚህ ስለ ፍቅር የሆነ ነገር ስለሆነ ለእናንተ የሚቀርብላችሁ እናንተ በምትፈልጉት ነገር ነው አይደለ? አዎ። አፈቀረኳት፣ አፈቀረችኝ፣ እከሌ እንደዚህ ሆነች፣ እከሌ ገባች፣ እከሌ ወጣች ምናምን ሴት በቃ ሌላ ምን አለ? ምንም ምንም የለም። እኛ ራሱ እንደዚህ ስንፈተፍት በራስሽ idea አትመጭም። ባል ልታይ ማለት ነው። የለም የለም ባል እንደው አሁን እኔ እንደዚህ እንደዚህ ሆኜ ስመጣ ጭራሽ ባል የሌለኝ ነው የሚመስላቸው። አላሳይም፣ ባሌ እንደው አላሳይም እርድ ትላላችሁ። ግድ የላችሁ አላሳይም። እንዴ ሁሉም ሰው በቃ ባል ባል በቃ ከሌ እንደዚህ ሆነ ትልቅ ችግር ተፈጠረ ይሏቸዋል። ትልቅ ጠብ ተፈጠረ ይሏቸዋል። እነሱ እኮ life ናቸው። በቃ life is short። እናንተ ደግሞ እየየ ትላላችሁ። ሾው ወደ ራሳችሁ ተመለሱ በእናታችሁ። እኔን ደግሞ አጨቅጭቁኝ ቴሌግራም እግዚአብሔርን አንዳንዴ ይመራል፣ ሲበዛ ማር ይመራል። የምር እንትን ስትሉ አዎ ይበቃኛል ይመስለኛል። እና የእድር ኩባያ የሆንሽ ሴትዮ ከሀይሚ ባል ውረጅ፣ ስነ ስርዓት ይኖርሽ። ደግሞ ማላ አታፈቅሪም፣ ውሸት ነው ውሸት። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም በጣም ደህና ነን። ክብሩ ይስፋ ለመድኃኒዓለም። እንግዲህ ዛሬም ተመልሰን መጥተናል። ያው ሰሞኑ ይቺ ቢሮ አልገባሁም፣ በ record ነበረ እየገባሁ የነበረው እና ወደ ቢሮአችን ተመልሰናል። ታይ መልካም ተረጋጊ። በሰው ቢሮ ቢሮአችን ማለት አይቻልም እና የኔ አይደለም እውነት ለመናገር። እና ደግሞ ያው ቆይቼ ነበር፣ ናፍቆኝ ነበር። ዛሬ መጣሁኝ እና እንዴት ናችሁልኝ? ደህና ናችሁ ወይ? ያላችሁበት ሰላማችሁ ይብዛልኝ እያልኩኝ ሰሞኑ አብርሃምና ፍቅር እንዲሁም ደግሞ በጣም ብዙ ነገሮች አሁን ሰለቸን፣ የምሬ ነው ሰልችቶናል።
ወደ ራሳችሁ ተመለሱ። ሰልችቶናል እና እመኑኝ እመኑኝ፣ እኔን ብቻ ለምንድን ነው ግን የማታምኑት? አንዳንዶቻችሁ በቃ በጣም ብዙ የምትሄዱ አላችሁ። በቃ እመኑኝ፣ መቼም አይለዩም አብርሃምና ሩታ። እንዴ ምን ሆናችሁ ነው? መቼም ይስሩ፣ ፍቅርና አብርሃም ይስሩ። ግን የህጋዊ ሚስቱ ሩታ ናት እንጂ ፍቅር አይደለችም። ህጋዊ ባለቤቴ ናት ሲል አልነበረ ከዚህ በፊት እንዴ? እኔ እኮ በጣም አንዳንዴ ሲነገራችሁ የማታምኑበት part አይገባኝም። እኔ ደግሞ ቋቋቲያም አሮጊት ነው የምትሉኝ። እንዲሁ የት ቦታ ነው እንደው አሮጊት የሆንኩት? እስኪ ያሳዩኝ ቤት በኩል ይመቻችሁ። ግን በቃ ስድባችሁ ራሱ ይናፍቀናል እና በነገራችን ላይ አይሆንም። የማይሆነውን ይሆናል ብለን መናገር ደግሞ አይሆንም። መልካም ታፍሪያለሽ፣ እመኑኝ አላፍርም። እናንተ ግን ታፍራላችሁ። የምሬ ነው የምላችሁ፣ እናንተ ታፍራላችሁ። ሩታ ሌላ boyfriend ይዛ መጣች ምናምን ወፍ፣ እሱ አይሆንም። ምክንያቱም ሩትዬ እናቃታለን፣ ንግስቲቷ እናቃታለን። የፍቅር ትጠያታለች። በጣም የምጠያይባት ነገር part ምናምን ብረዳው ባቀው ደስ ይለኛል። ምን አርጋሽ ነው የምትሉኝ አላችሁ በውስጥ። ምንም አርጋኝ አይደለም፣ ግን አይሆንም። ስለማይሆን አንድ ወንድ ትዳሬ ነው ብሎ የያዛትን ሴት መቶ ቤት በጥብጦ ከዛ የእሷ ማድረግ አይቻልም። ስለማይቻል ነው አይቻልም ያልኳችሁ። ገባችሁ አይደለ? አይቻልም በቃ። እንዴ አብርሃም የሩታና የሩታ ብቻ ነው። እናንተ ለምንድን ነው የማይገባችሁ? በተለይ አብዛኛው ተመልካቾች አብርሃምን ትረግጡት የለ ረገጡት፣ ሂዱበት። ነገር ግን የሩታ ነው፣ አብርሃም የሩታ ነው። ሌላ في ገርገር في مشكلة في كبير የለም፣ በቃ የለም። እኛ ጨርሰናል። ታያላችሁ። እንደው ስለማታምኑ በነገራችን ላይ እስካሁን እኔ ወንድ ብሆን እንደዚህ ሁኜ ወንድ ብሆን ታምኖኝ ነበረ። ወንድ ጋር ስለሆነ የምታሽቃብጡት ማለት ነው። አብዛኞቻችሁ የምታዩት የምታበረታቱት ወንድ ብቻ ስለሆነ ማለት ነው። የምሬን ነው። እና እንደኛ እንደዚህ ብለን ስንናገር ደግሞ እዛው ትረግጡናላችሁ። ሲጀመር እኔ ሴት ወጥቶልኝ አያውቅም፣ እግዚአብሔር ይመስገን። የምሬ ነው። ባይወጣልኝ ምንም መስሎ አይታየኝም። እንደው እኔ ሴት በቃ ዝም ብሎ ካየችኝ ራሱ ከመሬት ተነስታ ጠላኛለች። I don't care። አታበላኝ፣ አታጠጣኝ፣ አታኖረኝ፣ ምን አገባኝ ምን አገባኝ። ጠላች አልጠላች፣ ወደደችኝ አልወደደችኝ፣ ታኖረኛለች አታኖረኝ፣ የሚያኖራቸው ፈጣሪ ብቻ ነው። እናንተ ጠላችሁኝ፣ ሰደባችሁኝ፣ ረገጣችሁኝ፣ አታኖሩኝ፣ አታበሉኝ፣ አታጎርሱኝ፣ አይወጣልኝም። ምን ሴት ልጅ አይወጣልኝ ባዩኝ ራሱ የሆነ በቃ የቅናት መንፈስ ጭርጭርጭርጭር የሚያደርጋቸው ሴቶች አሉ። እና ይመቻችሁ። እና አሁን ስለ ፍቅር ተናገሪ፣ ስለ ፍቅር እንደዚህ በይ። ፍቅርም የራሷ ህይወት ትኖራለች፣ ነገር ከፉፉ ጋር ትቀጥላለች። ለምን አታምኑ? በቃ ለምን አታምኑም? ይሄንን እመኑ። በቃ አብርሃምም እልሁ እስከሚያስጨርስ ድረስ ለሩታ በሄደችበት እሷ በሄደችበት ጥግ እሱን እልህ ለማስጨረስ ብሎ ነው እንጂ እንደው ከፍቅር ጋር የህጋዊ ባለቤቷ ነኝ ሲል በዚህ ራሱ አታምነውም እንዴ? በፊት ዳንኤል ምንድን ነበር ያለው? ዳንኤል ያለን እኔ ህጋዊ ባሏ እኮ ነኝ ነው ያለው። እንዲህ ህጋዊ ባል የሚሆነው ለአንድ ወንድ ነው በክርስቲያኑ ገባችሁ? ህጋዊ ባሌ ህጋዊ ባሏ ነኝ ያለው የፍቅር ሳይሆን የሩታ ነው። So እናንተ ደግሞ ምን አንጨረጨራችሁ? ምን አሳሰባችሁ? እንደዛ ስላላት ምናምን ምናምን የሚሆን ነገር የለም። Anyways እንደዚህ ማብዛት አንፈልግም። አብርሃም የሩታና የሩታ ነው፣ እመኑ። እሺ እኔ የምጠይቃችሁ አንድ ጥያቄ አለ፣ የምሬን ነው። ሩታና አብርሃም እሺ እናሲዝ፣ በቃ እናንተ ባላችሁት እንቀጣለን፣ በፈልጋችሁት እናሲዝና እንቀጣጣ። በቃ ለውድ ተመልካቾች በተለይ ግሬስ family ሆናችሁ በጣም የምትጨነቁ ለሆናችሁ ሰዎች እናሲዝ፣ በፈለጋችሁበት አሲዙኝ፣ እኔም ላሲዛችሁ። ከተለያዩ እኔ እቀጣለሁ፣ ካልተለያዩ ደግሞ እናንተ ትቀጣላችሁ። በዚህ የምታምኑ ሰዎች ካላችሁ አውሩኝ፣ እናሲዝ። የምሬን ነው። በፈለጋችሁት ነገር ማሳዝ ይቻላል፣ በፈለጋችሁት እና እንደዛ ነው የምላችሁ የእኔ ውዶች ቤተሰቦች፣ በጣም እየተጨነቃችሁ ስለሆነ በዚህ እስኪ እናሲዝና እንወያያለን፣ ከዛ እንረታታለን። ደግሞ እኔ መሸለም አለባችሁ፣ ትሸልሙኛላችሁ፣ እውነት ሲሆን ማለት ነው። አብርሃምና ሩታ አንድ ላይ ሲሆኑ እኔን መሸለም አለባችሁ። አዎ፣ ምክንያቱም በጣም ብዙ ነገር እየነገርካችሁ አላምን እያላችሁኝ ስለሆነ እኔን ትሸልሙኛላችሁ። ሁለተኛ ደግሞ እናስይዛለን። خلاص አለቀ። ሌላው ደግሞ ቡና ያዘዛችሁ ልጆች አላችሁና እዚህ ረመዳን ስለደረሰ ወደ ስራችን ደግሞ እንመለሳለን ማለት ነው። በመሀል እንገባለን ማለት ነው። እና ስለ ሀይሚም ስለ ሀይሚና ስለ ብሩክን እናወራለን። ያቺ አፈቀርኩ ያለችው ያቺ ድንች ማለት ነው። እሷም ይነገራታል ማለት ነው።
እና እንደዚህ አይነት ቡናዎችን ለቤተሰብ አድርሺ ያላችሁ ልጆች አላችሁ። በጣም ብዙ ቡናዎች ገዝቻለሁኝ። ያው ረመዳን ስለደረሰ ያለሁት ቡታጀራ ነው። ቡታጀራ ያላችሁ ደግሞ እንደዚህ ትዕዛዝ ያላችሁ ማድረስ የምትፈልጉ ለረመዳን የተለያዩ አሁን ጾም ስለሆነ ክርስቲያኖችን ማዘዝ ትችላላችሁ። እና ይሄ ቡና ብታምኑም ባታምኑ ማለት ነው ማርያምን ነው የምላችሁ የተገዛበት ቢነገራችሁ ታብዳላችሁ። ቡና በጣም ውድ ነው፣ ግን ይቺ በጣም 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 ለምወዳት ጓደኛዬ ምርጥ በቃ ፈልጌ ፈልጌ ያገኘሁት ቡና ነው። ወደ ሰባት ሱቅ ዞሬ ያለው ከሰባቱ ግን ያገኘሁት ቡና ይሄ ነው። በጣም ውድ ነው። በፊት 450 ምናምን ነበረ። አሁን 750 አለ። ቆሻሻው 650 አለ፣ 550 አለ ምናምን አለ እንደ ጥራቱ ነው። እና ይሄ 750 ነው የተገዛው። ይገርማችኋል። ግን የ550ውም አሪፍ ነው፣ የ650ውም ምንም አይልም። ግን ይሄ ደግሞ የሚለቀም የለውም፣ በቃ ንጹህ ነው። እና እዘዙ እዘዙን። እና ደግሞ እንደዚህ አይነትም ለውዞች አሉ። ጾም ስለደረሰ ማዘዝ ትችላላችሁ። ስለዚህ እዘዙንና ያላችሁበት ድረስ እንወስዳላችኋለን። ይሄ 3 ከ40 ነው የሚሸጠው አንዱ። ዳቦ ካለ ለሳምንት ቤተሰብ ያለው ስለሳምንት፣ ቤተሰብ ያለው ሰው ለ3 ቀን ምናምን 3 ከ40 ማለት ምንም አይደለም። ቤተሰብ የሌላችሁ ደግሞ ለራሳችሁ single ለሆናችሁ እዘዙኝ እና ያላችሁበት ድረስ እንወስድላችኋለን እላችኋለሁ። ወደ ስራችን መመለስ ስላለብኝ ነው እኝኝ አለን እና በእኝኝ መሀል ደግሞ ስራ ማስተዋወቅ ግድ ነው። እና የእኔ ውዶች ያቺ ደግሞ የእድር ኩባያ ትላንትና የሀይሚ ጓደኛ አፈቀርኩ ምናምን ያለች ልጅ ነበረች እና በጣም ነው የገረመችኝ። ስነ ስርዓትሽን ያዢ። በነገራችን ላይ ስነ ስርዓት ተከበሩ እስኪ። እንደው አፈቀርኩ ወደድኩ ወጣ ወረድኩ የሚል ሌላ ምንም ነገር አታውቁም እንደ የሴ ቡታጀራ ዩቱበሮች እስኪ አስተምሩ ሌላ ነገር። የምሬ ነው። ሌላም ነገር አስተምሩ። እኛም ደግሞ በሌላ ነገር ፈትፍት እንዴ። እና እንደዛ ነው እላችኋለሁ። ቤተሰቦቻችን ስላዳመጣችሁ እናመሰግናለን። በያላችሁበት ሰላማችሁ ብዝት ይበል።